ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ጠዋት ጠዋት በባዶ ሆዳችሁ አንድ ማንካ ማር ብትወስዱ የምታገኟቸውን በጣም አስደናቂ የጤና ጠቀሜታዎች እነግራችኋለሁ። በተለይ ንጹህ ማር ካገኛችሁ፣ ብትችሉ ጣዝማ ማር የምታገኙ ከሆነ ጣዝማ ማር ብትጠቀሙ፣ ጣዝማ ማር ካላገኛችሁ የትኛውንም ንጹህ ምንም ያልተቀላቀለበት ንጹህ ማር ቢያንስ ለአንድ ወር ጧት ጧት በባዶ ሆዳችሁ አንዳንድ ማንካ ብትወስዱ አሁን ከታች የምዘረዝርላችሁን በጣም በርካታ የጤና ጥቅሞችን ታገኛላችሁ። ስለዚህ ስለ ማር ጥቅም በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። ማር እንግዲህ በአንደኛ ደረጃ ማወቅ ያለባችሁ ማር ላይ የትኛውም ባክቴሪያ አይራባም። በመጀመሪያ ይሄን ማወቅ አለባችሁ። ይሄ ማለት ምንድን ነው? ማርን ለፈለጋችሁት ያህል ጊዜ ማስቀመጥ ትችላላችሁ ማለት ነው። አንዳንድ ጊዜ እንደሚታወቀው አብዛኛውን ምግቦች ሲቀመጡ በጣም ባክቴሪያ የመያዝ፣ ባክቴሪያ የማራባት እድላቸው ሰፊ ነው። ማር ግን ምንም አይነት ባክቴሪያ አይቀበልም። ምንም አይነት ባክቴሪያ በማር ላይ አይራባም። ይሄም ባክቴሪያን አስወግዶ ማርን ለረጅም ጊዜ ማስቀመጥ ይቻላል። እዚሁ ጋር አያይዛችሁ ማወቅ ያለባችሁ ማር በባክቴሪያ አማካኝነት የሚፈጠሩ ችግሮችንም የማስወገድ አቅሙ ደግሞ ከፍተኛ ነው። ለምሳሌ በባክቴሪያ አማካኝነት የሚፈጠሩ ይሄ የሆድ ህመሞች፣ አሁን የሆድ ቁርጠት፣ ሆድ መንፋት፣ ምግብ አልፈጭ ማለት፣ ብዙ ጊዜ አንጀት ውስጥ መጥፎ ባክቴሪያዎች በሚራቡበት ጊዜ ምግብ በተመገባችሁ ቁጥር የመክበድ ስሜት፣ አልፈጭ ማለት፣ አየር ጋዝ ማስቸገር፣ ሆድ መንፋት፣ ቁርጠት እንዲህ እንዲህ አይነት ነገሮች ይፈጠራሉ። ታዲያ ለዚህ መፍትሄ ምንድን ነው? ጠዋት ጠዋት አንድ የሻይ ማንካ ማር በአንድ የሻይ ብርጭቆ ውሃ በጥብጣችሁ በባዶ ሆዳችሁ ጠጡበት። ይሄ በተለይ ምግብ አልፈጭ ለሚላችሁ ሰዎች በጣም ጥሩ መፍትሄ ነው። ከምግብ በፊት በባዶ ሆዳችሁ አንድ የሻይ ማንካ ማርን በአንድ የሻይ ብርጭቆ ውሃ በጥብጣችሁ መጠጣት፣ ይሄ የሆድ ውስጥ ባክቴሪያዎችን ለማስወገድ በመጀመሪያ ደረጃ ይረዳል ማለት ነው። ሁለተኛው ማር ከቆዳ ጋር ተያይዞ ያለውን ጥቅም ልንገራችሁ። በነገራችን ላይ ማር በጣም ከፍተኛ antioxidant አለው። ይሄ በተለይ የቆዳ ህዋሳቶች እንዳይመረዙ የመከላከል ስራን ይሰራል። በተለይ በተለይ እንግዲህ የቆዳ ህዋሳቶቻችን አንዳንድ ጊዜ ከምንመገባቸው ምግቦች፣ ከላይ ደግሞ በምንቀባቸው የተለያዩ የቅባቶች አለርጂ፣ በእንደዚህ በእንደዚህ ምክንያቶች ይጎዳል። በዚህ ጊዜ ይሄ በዚህ በማር ውስጥ በጣም ከፍተኛ antioxidant ስላለ እነዚህ የቆዳ መቆጣቶችን የመከላከል አቅሙ፣ ህዋሳቶቹ በተለያየ ቅባት በተለያዩ ምግቦች እንዳይመረዙ እንዳይቆጡ የመከላከል ስራን ይሰራልናል። ይሄ ትልቅ ከቆዳ ጋር ተያይዞ የማር ጠቀሜታ ነው ማለት ነው። ሌላው ደግሞ የኮሌስትሮል መጠንን ይቀንሳል። በነገራችን ላይ ቢያንስ ለ30 ቀን፣ ለአንድ ወር በቀን ወደ 70 ግራም ማር ብትጠቀሙ ወይንም ደግሞ ይሄ በበርካታ ጥናቶች ላይ የተሰራም ጥናት ነው። እንደውም ለ30 ቀን በቀን እስከ 70 ግራም ማር፣ ይሄ ማለት ለ30 ቀን ጥቅል 70 ግራም ማር የተጠቀሙ ሰዎች ኮሌስትሮልን ከ3 እስከ 8% ቀንሰው በጥናት ታይተዋል። ይሄ ማለት bad cholesterol፣ መጥፎ የኮሌስትሮል አይነት የምንለው ሰውነታችን ውስጥ ለልብ ህመም፣ ለስኳር፣ ለግፊት፣ ለስትሮክ፣ ለእንዲህ ለእንዲህ ትላልቅ ህመሞች የሚያጋልጥ የኮሌስትሮል አይነት ማለት ነው። ይሄንን ማርን በመጠቀም ብቻ ከ3 እስከ 8% መቀነስ ተችሏል። ስለዚህ ማርን ብትጠቀሙ ጠዋት ጠዋት ላይ ከኮሌስትሮል ጋር ተያይዞ፣ ከልብ ጤና ጋር ተያይዞ ይሄ የልብ ቧንቧ መጥበብ እንዲህ እንዲህ አይነት ችግሮችን ይከላከላል ማለት ነው። ሌላው ከአይምሮ ጤና ጋር በተያያዘ በተለይ በተለይ ይሄ የማስታወስ አቅምን በከፍተኛ ሁኔታ ማር ይጨምራል። እዚህ ጋር እንደውም የተሰራ ጥናት እንደሚያሳየው 102 ሴቶች በቀን ውስጥ 2 ግራም ማር ቢያንስ ለ4 ወር ተጠቅመው በጣም ከፍተኛ የማስታወስ አቅም መጨመር ታይቶባቸዋል። ይሄ በተለይ ለአልዛይመር እንዳትጋለጡ፣ ነገሮች ላይ በጣም ግር የሚላችሁ፣ ይሄ የማሰብ፣ የማስታወስ፣ የማገናዘብ አቅማችሁ እየደከመባችሁ የሄዳችሁ ሰዎች ይሄንን ማር ጧት ጧት በባዶ ሆዳችሁ ብትጠቀሙ በጣም የማስታወስ አቅማችሁ በከፍተኛ ሁኔታ እንዲጨምር ያደርጋል። በነገራችን ላይ ማር በውስጡ ካልሽየም እናገኛለን። ይሄ ደግሞ በተለይ በተለይ ለአእምሯችን ጤና በጣም ተመራጭ ነው። በማር ውስጥ ያለው ካልሽየም የአእምሮ muscle ኦቻችንን በከፍተኛ ሁኔታ ያግዛል ማለት ነው። ሌላ ምነግራችሁ ከዚህ ከ stress፣ ከጭንቀት ጋር ተያይዞ በነገራችን ላይ የ cortisol ሆርሞን ወይንም ይሄ የጭንቀት ሆርሞን የምንለው እንዲቀንስ የማድረግ አቅም አለው። አሁን በስራ ህይወት ሊሆን ይችላል፣ በትዳራችሁ፣ በተለያየ ማህበራዊ ጉዳያችሁ ከፍተኛ stress ውስጥ፣ ጭንቀት ውስጥ በምትገቡበት ጊዜ ማር ብትጠቀሙ የዚህ የ cortisol ሆርሞን ወይንም የጭንቀት ሆርሞን እንዲቀንስ በማድረግ ከጭንቀት እንድትወጡና እንድትረጋጉ የማድረግ አቅም አለው። ከዛ ባለፈ ማወቅ ያለባችሁ ማር ኢንሱሊን እንዲመነጭ ያደርጋል። ይሄ በተለይ ኢንሱሊን ለ serotonin ወይንም ደግሞ ይሄ የደስታ ሆርሞን የምንለው ሰውነታችን ላይ እንዲመነጭ የሚያደርግልን ነው። ስለዚህ ማርን በምትወስዱ ጊዜ የ cortisol ሆርሞን ወይንም የጭንቀት ሆርሞኑን እየቀነሰ ኢንሱሊን ከፍ ደግሞ ስለሚል የ serotonin ሆርሞን ደግሞ እንዲጨምር ያደርጋል። ስለዚህ ከፍተኛ የደስታ ስሜት ውስጥ እንድትገቡ ይረዳል ማለት ነው። ሌላው ደግሞ ከዚህ ከእንቅልፍ እጦትም ጋር ተያይዞ ማር ጥቅም አለው። ለምንድን ነው? አሁን የነገርኳችሁ የ serotonin ወይንም ይሄ የደስታ ሆርሞን እንዲመነጭ ያደርጋል። በነገራችን ላይ እንቅልፍ ከሚነሱ ነገሮች አንዱ ምንድን ነው? ጭንቀት ነው። Stress ወይንም ጭንቀት ሰውነታችሁ ላይ በሚኖር የጭንቀት ሆርሞን በሚጨምርበት ጊዜ በከፍተኛ ሁኔታ እንቅልፍ እጦት ይከሰታል። ነገር ግን ማር ስትወስዱ የደስታ ሆርሞን ሰውነታችሁ ላይ ስለሚያመነጭ ይሄ ደግሞ የሜላቶኒን ሆርሞን ወይንም የእንቅልፍ ሆርሞን፣ ሜላቶኒን ሆርሞን የምንለው እንቅልፍ እንድንተኛ የሚያደርገን የሆርሞን አይነት ነው። ይህ እንዲመነጭ በማድረግ በጣም ሰላማዊ ጤናማ እንቅልፍ እንድንተኛ ያደርጋል። ስለዚህ የእንቅልፍ እጦት ያለባችሁ ሰዎችም ማርን ብትጠቀሙ መልካም ነው። ሌላው ክብደት ለመቀነስ ይረዳል። በነገራችን ላይ አሁን ይሄ የተለያዩ ጣፋጭ ነገሮችን የምትጠቀሙ ሰዎች፣ ለምሳሌ ኬኮችን፣ አይስክሬሞችን እንዲህ እንዲህ አይነት ነገሮች የመጠቀም ልምድ ያላችሁ እነሱን እየቀነሳችሁ ተፈጥሯዊ ጤናማ ማር ብትጠቀሙ አንደኛ ነገር ይሄ የጣፋጭ ነገር አምሮታችሁንም እንድትወጡ ያደርጋል። በተቃራኒው ደግሞ ክብደት እንድትቀንሱ ያደርጋል። ምክንያቱም ማር በጣም ዝቅተኛ ካሎሪ ነው ያለው። ይሄ ደግሞ ሰውነታችሁ ካከማቸው ስብ ላይ እንዲጠቀም በማድረግ ክብደት እንድትቀንሱ ያደርጋል። ይሄ እንግዲህ እስካሁን የዘረዘርኩላችሁ ማር ጠዋት ጠዋት በባዶ ሆዳችሁ ብትወስዱ የምታገኙትን ጥቅም ነው። ታዲያ አንዳንድ መጠቀም የሌለባችሁ ሰዎች አላችሁ። ለምሳሌ እድሜያቸው ከ1 ዓመት በታች የሆኑ ህጻናት፣ እንግዲህ እድሜያቸው ከ1 ዓመት በታች ለሆኑ ህጻናት ማር አይሰጥም። ይሄን ማወቅ አለባችሁ። ሌላው የስኳር ህመምተኞች ናቸው። እንግዲህ እዚህ ጋር ማር እነዚህ ሁሉ ጥቅሞች አላቸው ሲባል የስኳር ህመምተኞች ዝም ብላችሁ ማር መጠቀም የለባችሁም። የሕክምና ባለሙያችሁን አማክራችሁ ከዛ በኋላ ከእሱ ጋር ተማክራችሁ በምትወስኑት መሄድ ነው እንጂ ዝም ብሎ ማር መጠቀም አይቻልም። ስለዚህ ከስኳር ህመም ካለባችሁ ሰዎች ውጭና ከ1 ዓመት ህፃን በታች ሌሎቻችሁ ማርን በመጠቀም ይሄንን አገልግሎት ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎች አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።